በመድረኩ የጎፋ ዞን ዋና አስተዳዳሪው ዶክተር ጌትነት በጋሻው ከዚህ ቀደም የምንሾመው ሕዝብን ለማገልገል ሳይሆን የግል የኑሮ ዋስትናችንን ለማረጋገጥ መሆኑ ዋነኛ የችግሩ መንስኤ ነው በማለት የሕዝብ አገልጋይነት መንፈስ የተላበሰ አመራርና ባለሙያን የምንፈጥርበት ጊዜ ግን አሁን ነው ብለዋል።
እሺ ነገ ከማለት ወደ ዛሬ የመፈጸም ባህል እናዳብር በሚል መሪ ቃል የተዘጋጀ ዞናዊ መድረክ ነው። መንግስት አገርና ሕዝብን የሚመራ ከመሆኑ አንጻር የነደፈውን አገራዊ እቅድ በብቃት ለማሳካትና የሕዝቡን ጥያቄዎች በአግባቡ ለመመለስ እንዲችል የመንግስት አቅም ቢቻል የዜጎች የፍላጎት ደረጃ ከሚጠይቀው ቀደም ያለ አለበለዚያም በእኩል የሚራመድ እንዲሆን ይጠበቃል።
የአገልግሎት አሰጣጥ ጉድለት፣ ህገወጥ ቅጥርና ምደባ፣ በአንድ መደብ ሁለትና ከዚያ በላይ ሰራተኞችን መቅጠር፣ የደረጃ እድገት፣ የስራ ሰዓት አከባበር ዋነኛ ችግሮች መሆናቸውን የውይይቱ ተሳታፊዎች አንስተዋል።
አሁን እስቲ ወደ ቀልባችን እንመለስ። እኛ ማንንም አንይ። ለጎፋ ዞን ለጎፋ ህዝብ ጥቅም ከሆነ ወደ ቀልባችን እንመለስ። በቃ እሺ ነገ የሚለውም እንደውም የተሻለ ነው። እሺ እንኳን ነገ የማይላል ጀብዱ በቃ በመቀጠሩ ጀግና ሆኖ ይህን public service ዘርዝሮ ያውቃል። እኛን ያባርሩ ነበረ። የእኛ ህዝብ ጨዋ ስለሆነ ነው።
ተሳታፊዎቹ አክለውም ግድፈቶችን የሚፈጥሩ ቀጣሪ መስሪያ ቤቶች፣ ፐብሊክ ሰርቪስና ፋይናንስ ከቅጥር ደረጃ እድገት ጋር ተያይዞ የተፈጠሩ ችግሮች ላይ አጣርቶ እርምጃ መውሰድ እንደሚገባ ገልጸዋል።
22 ሚሊዮን ብር እንዲሰረዝ አድርገናል ስንል ያ ያክል ችግር ፈጥረናል የሚለውን ያሳያል ማለት ነው። አልመራንም ማለት ነው። እንዲህ አድርገ ነበር፣ ጥሩ ለአንተ ደረጃ እድገት ሰጥቼ ነበር፣ ዞን አስተዳደር አግዷል፣ ማን አግዷል የሚል እርካሽ ተወዳጅነት ለማግኘት የሚጥሩ ኃላፊዎች አሉ። መታረም አለባቸው።
ያለ አግባብ ደረጃ እድገት የሰጠ፣ ዝውውር የፈጸመ፣ ቅጥር የፈጸመ በክትትል ሲደረስበት ያ ግለሰብ ጥቅሙን ያጣል ይላል። ነገር ግን ጥቅሙን እንዲያገኝ ያደረገው አካል ገንዘቡን ከፋይ ይሆናል፣ በሕግ ተጠያቂ ይሆናል ይላል። አሁን ላይ ይሄ ነገር ተቀይሯል ወይ? 22.8 ሚሊዮን ብር እንዲበላ ያደረጉ ሰዎች የት ነው ያሉት? ሰዎቹ ላይ የተወሰደው እርምጃ ለምንድን ነው በእነሱ ላይ የማይወሰደው?
የጎፋ ዞን የፐብሊክ ሰርቪስና የሰው ሀብት ልማት መምሪያ ኃላፊው አቶ አክሊሉ አምቦና ዋና አስተዳዳሪው ዶክተር ጌትነት በጋሻው ከተሳታፊዎች ለተነሱ ጥያቄዎችና አስተያየቶች ምላሽና ማብራሪያ ሰጥተዋል።
የግንዛቤ ችግር ኖሮ አይደለም። ሰው ሀብቶች እኮ ሰው ሀብት ሲሆኑ በሰው ሀብት መደብ ላይ 7 ዓመትና ከዛ በላይ የሰራ ተብሎ ነው የተቀጠረው። ዛሬ ገና ግንዛቤ ፈጥረ የሚታሰራው አይነት እየሰራ የቆየ ነው ማለት ነው። ሞዴል የሚሆኑ በትክክል ስራቸውን የሚሰሩ ሰራተኞች ሰው ሀብቶች አሉ። ግን አንዳንዱ በቃ ቀጥታ የሆነ የቢዝነስ ማስገኛ አይነት ነገር አድርጎ የሚሰሩ ሰው ሀብቶች እንዳሉ
በስንት መከራ ሌሎች ግብር ሰብስቦ ላባቸውን አንጠፍጥፎ የሰበሰቡትን ሀብት ነው ደሞዝ የሚከፈለን። ያለውን ሰራተኛ በደንብ እንዲሰራ ብናደርግ efficiency then የገቢ አቅማችን ሲጨምር ሰው ኃይላችንን እየጨመርን እያሳደግን እንዳለን መዋቅር ሊኖር ይችላል፣ ግን መዋቅሩን በሰው ኃይል ዝም ብለን መሙላት የለብንም።